ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዘን መጥተናል። ከዘውትር ተሳታፊያችን ጋር ወደ እናንተ የምናቀርባቸውን ዜናዎች እንድትከታተሉ ግብዣችን ነው። መልካም ቆይታ። የአብይ አህመድ አገዛዝ በአማራ ክልል የሚካሄደው ጦርነት ሊቋቋመው እንደማይችል እየተገለጸ ባለበት በዚህ ወቅት ላይ በተለይም በሰሜን ሸዋ በምንጃር አካባቢ የሚካሄደው የህልውና ተጋድሎ ለአገዛዙ ከፍተኛ ፈተና እንደደቀነበት እየተነገረን ያለው፣ በአካባቢው በአማራ ፋኖ ኃይሎች የሚደረገው የህልውና ተጋድሎ ቀጠናውን ከመቆጣጠር የሚያስችል ዝግጅት እየተደረገ እንዳለ ነው የቀጠናው የፋኖ አመራሮች በመግለጽ ላይ የሚገኙት። በሌላ በኩል በተለያዩ የአማራ ክልል አካባቢዎች የሚደረገው የህልውና ተጋድሎ ተጠናክሮ ቀጥሏል። በጎንደር ሁለት ክፍለ ጦሮች ወደ አንድነት በመዋሃድ የአብይ አህመድን አገዛዝ ለመታገል ውሳኔ ላይ መድረሳቸው በቀጠናው ያለውን የበላይነት የሚያጠናክረው እንደሆነ ነው እየተነገረ ያለው። የቀድሞ የሰራዊት አዛዦች ጭምር የአማራው ክልል ጦርነት ለአብይ አህመድ አገዛዝ እየከበደው እየመጣ እንዳለ በመግለጽ ላይ ናቸው። በቅርቡ ብርጋዴር ጀነራል ከማል ገልቹ የአማራው ክልል ጦርነት ከባድ ነው በማለት በማህበራዊ ሚዲያ ገጻቸው መልእክት ማስተላለፋቸው የሚታወስ ነው። በአማራ ክልል እየተካሄደ ስላለው ወቅታዊ ሁኔታ የአብይ አህመድ ጀነራሎች ሰሞኑን እየመከሩ እንዳለ ነው የሚገለጸው። ምናልባትም በአማራ ክልል ያለውን ጦርነት ለማርገብ ፍላጎትና ውሳኔ ላይ ለመድረስ አገዛዙ እየተዘጋጀ እንዳለም መረጃዎች ያመለክታሉ። በአማራ ክልል ስላለው ወቅታዊ የህልውና ተጋድሎ ከዘውትር ተሳታፊያችን ተጨማሪ መረጃዎችን እናገኛለን። በቀጥታ ወደ እሱ አልፋለሁ።
በአማራ ክልል በአጠቃላይ እየተደረገ ያለው ጦርነት ከጊዜ ወደ ጊዜ እየገፋ በመንግስት ላይ ሁነኛ የሆነ ውጤት ማምጣት መቻሉን ተመልክተው ችግሩን ከትክክለኛ ቦታው ላይ ተወያይቶ ለመፍታት ሳይሆን ጊዜያዊ መፍትሄ ለማግኘት የአማራ ክልልን ጦርነት ለማርገብ በተወሰነ ደረጃ መንግስት በጣም ከፍተኛ የሆኑ ወታደራዊ መኮንኖችን ትናንትናና ከትናንት ወዲያ ሰብስቦ በመከላከያ ሚኒስቴር ህንፃ ውስጥ ሰብስቦ ውይይት እያደረጉ ነበር። ይሄ ችግሩን ሊፈታው የሚችል አይደለም። በአጠቃላይ በአማራ ክልል ውጊያዎቹ በጣም እየተጠናከሩ መከላከያ የመዋጋት እና የማድረግ የማጥቃት አቅሙ እየቀነሰ በበርካታ የውጊያ ቀጠናዎች ላይ ከፍተኛ ሽንፈት እየደረሰበት ነው። በተለይ በዋናነት በትናንትናው ዕለት በሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር ጥቁር አንበሳ ክፍለ ጦር ስር የምትገኘው ጽናት ብርጌድ በበለሳ አቅራቢያ ርቀት አይሰጋርቢት በተባለች ቦታ ላይ ሌሊት ከፍተኛ ማጥቃት በመፈጸም የአገዛዙን ጦር በከፍተኛ ደረጃ ሽንፈት ደርሶበት ወደ አርባያ ከተማ መሸሸት መቻሉን ነው መረጃዎች የደረሱኝ። በሌላ ዜና የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ከፍኖተ ሰላም አቅራቢያ ሆዳንሺ በተባለች ቀበሌ ላይ ዛሬ ጠዋት ከፍተኛ ውጊያ እየተደረገ እንደሆነና የመከላከያ ሰራዊቱ በ3 ኪሎ ሜትር ርቀት ላይ የሚገኘውን ከፍኖተ ሰላም ከተማ በ3 እና በ4 ኪሎ ሜትር ርቀት ላይ የሚገኘውን ይዞታቸውን ለማስለቀቅ ሙከራ ያደረገ ቢሆንም ነገር ግን ተመቶ ወደ ፍኖተ ሰላም ከተማ እንደሸሸ ነው መረጃዎች የሚያመላክቱት። እንዲሁም በጎጃም አካባቢ፣ በምስራቅ ጎጃም አካባቢ ከፈለገ ወደ ግንደወይን ከተማ ሙጨይን በተባለች ቦታ ላይ ሬሽን ይዞ ሲጓዝ የነበረ የመከላከያ ኃይል በሳሙኤል ወንዳወቅ ክፍለ ጦር ደፈጣ ጥቃት ተፈጽሞበት መኪናው ሙሉ በሙሉ ሲቃጠል ከመኪናው ላይ የነበሩ የሰራዊቱ አባላት ተደምስሰው የጭኖት የነበረውን ስንቅ ይዘው የሳሙኤል ወንዳወቅ 9ኛ ክፍለ ጦር ይዞ መሄዱን ነው መረጃዎች የደረሱኝ። እንዲሁም 8ኛ በላይ ዘለቀ ክፍለ ጦር ወይራና ጠልማ በተባሉ ቦታዎች ላይ የመከላከያ ሰራዊቱን በደንብ አድርጎ ከመታው በኋላ ደብረ ወርቅ ከተማ አቅራቢያ በተደረገው ጦርነት መከላከያ ምሽጉን ትቶ በደብረ ወርቅ ከተማ ሸሽቶ መግባቱን ነው መረጃዎች የሚያመላክቱት። በዚህ በተያያዘ ዜና በዚሁ አካባቢ በእነማይ ወረዳ፣ በደጀን ወረዳ ዛምብራ ብርጌድ እንጅባራ ከተማ እንደርጂ በተባለች ቀበሌ ላይ የፋኖ ኃይሎች ጥቃት በመፈጸም በርካታ የመከላከያ ሰራዊት፣ የአድማ ብተናና የሚኒሻ አባላት እንዲሁም የፖሊስ አባላትን ከመግደላቸውን በተጨማሪ በርካታ ሚኒሾችን በጦር ምርኮ ይዘዋቸው ወደ ካምፓቸው እንደተመለሱ ነው መረጃዎች የሚያሳዩት። በአጠቃላይ በረኛው ጀበላ ሙተራ ብርጌድ የቀኝ ጌታ የፍታይ ንጉሴ 6ኛ ክፍለ ጦር ፈንድቃ በተባለች ቀበሌ ላይ በተለይ በዋናነት ገጠር ፋና ትምህርት ቤት ላይ ጥቃት ፈጽሞ ከ8 በላይ የመከላከያ ሰራዊቱን አባላት መምታት ሲቻል በርካታ ተተኳሾችን ማርከው መውሰዳቸውን ነው የደረሰኝ መረጃ የሚያመላክተው። ይህ በእንዲህ እንዳለ በሰሜን ወሎ በመቄት በተለይም ከደብረ ዘቢጥ ወቄት ድረስ ከፍተኛ ውጊያ እየተደረገ ሲሆን ውጊያው ተስፋፍቶ አግሪት፣ ገረገራ፣ ደብረ ዘቢጥ በሚጠቀሱ አካባቢዎች ላይ በአገዛዙ ጦርና በፋኖ ኃይሎች መካከል ከፍተኛ ውጊያ እየተደረገ እንደሆነና በተለይ ወቄት በተደረገው ውጊያ የተመታው የአገዛዙ ሰራዊት ዛሬ ደግሞ ከድል፣ ከጋሼና፣ ከሐሙሲት በርካታ የሰራዊቱን አባላት በመያዝ የተነጠቀውን መሬት መልሶ ለመያዝ ከፍተኛ ጥረት እያደረገ እንደሆነ ነው መረጃዎች የሚያመላክቱት። በዚህ አካባቢ ከዚህ በፊት ከፍተኛ ውጊያ ተደርጎ መከላከያ ሰራዊት ቦታውን ለቆ እንደወጣና በተለይ ደብረ ዘቢት፣ ጋሼና፣ ድልብና የመሳሰሉ መቄትና ገረገራ የሚባሉ ከተሞች ላይ የመከላከያ ሰራዊቱ ለቆ ከተመታ በኋላ ከአንድ ወር በፊት ሙሉ በሙሉ በፋኖ ቁጥጥር ስር ውሎ እንደነበርና ከዛ በኋላ እንደገና በጣም በርካታ ኮሮችን ይዞ በመምጣት ከፍተኛ መስዋዕትነት በመክፈል ቦታውን መልሶ ቢቆጣጠረው፣ ነገር ግን አሁን ውጊያ እየተደረገበትና የፋኖ ኃይሎች ከፍተኛ ጥቃት በመፈጸም አብዛኛዎቹን የተጠቀሱ ቦታዎችን መቆጣጠር መቻላቸውን ነው መረጃዎች የሚያመላክቱት። መሳይ፣ አንተ እንዳልከው እንግዲህ በምንጃር ሸንኮራ አካባቢ ከ4ና ከ5 ቀን በፊት የመከላከያ ኃይሉ ከፍተኛ የሆነ ጥቃት ደርሶበት ከኦሮሚያ ክልል ልዩ ኃይል በርካታ ስንቅ እና ትጥቅ የታጠቀ ሰራዊት ከመከላከያ ያልተናነሰ ኃይል ይዞ የመከላከያ ሰራዊቱን የተመታውን የመከላከያ ሰራዊት ለመከላከል እና ከጥቃት ለመከላከል እንቅስቃሴ አድርጎ በከፍተኛ ደረጃ ተመቶ እንደተመለሰ ይታወቃል። በተለይ በዋናነት ከሞጆ ከተማ አቅራቢያ ውጊያው ከሰሜን ሸዋ ወደ ምስራቅ ሸዋ የመጣና በዋናነት የኢትዮ ጅቡቲ የባቡር መንገድን ለመቁረጥ እንዲሁም ሞጆ ከተማንና ደብረ ዘይትን እንዲሁም ናዝሬት ከተማን ለመቆጣጠር እየገፋ የመጣ መሆኑን አውቆ መንግስት በጣም በከፍተኛ ደረጃ ሽብር ውስጥ እንደገባና በዋናነት ደግሞ የፋኖ ኃይሎች ከሚያደርጉት እንቅስቃሴ በተጨማሪ የኦሮሞ ነጻነት ሰራዊት የባቡር ሀዲዱን ለመቁረጥ በዛ አካባቢ ከፍተኛ ጦርነት እያደረገ እንደሆነና መንግስትም ይህን ለመከላከል በርካታ የቀለበት መከላከያዎችን በመስራት፣ ገበሬዎችን በማስታጠቅ፣ የቀን ሰራተኞችን በማስታጠቅ፣ የተለያየ የእርከን ምሽጎችን በመስራት አካባቢውን ሙሉ በሙሉ ከፋኖ ኃይሎች ጥቃት ለመከላከል እንቅስቃሴ እያደረገ ቢሆንም ነገር ግን ይህ ነገር የሞት ሽረት ትግል እንደሆነባቸው ስላወቁ የፋኖ ኃይሎች ጥቃታቸውን በቅርብ ርቀት በሞጆ ቅርብ ርቀት ከፍተኛ ትንቅንቅ እያደረጉና ድል እንደተጎናጸፉ ነው የደረሰኝ መረጃ የሚያመላክተው መሳይ።
ይህ በእንዲህ እንዳለ ታማኝ ተቃዋሚዎች ናቸው የተባሉ ፓርቲዎች የሚገኙበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሀገሪቱ የሚካሄዱ ጦርነቶች እንዲቆሙ የሚያስችል የሰላም ኮሚቴ ማቋቋሙን አስታወቀ። በአብይ አህመድ ቀጥተኛ ትዕዛዝ ይህ ኮሚቴ ስለመቋቋሙ ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። አብይ አህመድ ጦርነቶቹን ማሸነፍ እንደማይችል በተረዳበት ጊዜ በተዘዋዋሪ ጦርነቶቹ እንዲቆሙ የተለያዩ እንቅስቃሴዎችን በማድረግ ላይ እንዳለ ነው በደረሰን መረጃ ላይ የተመለከተው። ወደ ትግራይም ከተለያዩ የአገሪቱ አካባቢዎች የተውጣጡ የአገር ሽማግሌዎችን መላኩ ታውቋል። ከ50 በላይ የአገር ሽማግሌዎች መቀሌ ደርሰው ከጊዜያዊ አስተዳደሩ ፕሬዝዳንት ከሌተናል ጀነራል ታደሰ ወረደ ጋር መነጋገራቸው ተመልክቷል።
የዓለም ላይ ያለው የኢትዮጵያ ልጆች በተለይ ክቡር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ የቁርጥ ቀን ልጅ ነው። ዛሬ የራሳችሁ ብቻ እንዳይመስላችሁ፣ የትግራይ ብቻ እንዳይመስላችሁ፣ የኢትዮጵያ የቁርጥ ቀን ልጅ፣ የቁርጥ ቀን ልጅነትህን ዛሬ ልናሸክመው ነው የመጣ ነው።
በትግራይ ውጥረቱ ተባብሶ ቀጥሏል። ሰሞኑን የሌተናል ጀነራል ታደሰ ወረደ አስተዳደር ወደ ደቡባዊ ትግራይ ሰራዊት መላኩን ተከትሎ በተፈጠረው ተቃውሞ በአካባቢው አለመረጋጋት መስፈኑ ታውቋል። ሌተናል ጀነራል ታደሰ ወረደን አስተዳደር በመቃወምና ከስልጣን እንዲወርዱ በመጠየቅ የራያ ሕዝብ ጦርነት አንፈልግም የሚል ሰልፍ ማድረጉን ነው ባገኘነው መረጃ ላይ የተመለከተው። አብይ አህመድ የትግራዩን ጦርነት ከመጀመሩ በፊት በተመሳሳይ የአገር ሽማግሌዎችን፣ የሃይማኖት አባቶችንና እናቶችን በመላክ ዶክተር ደብረጽዮን ገብረ ሚካኤልን ሲማጸን እንደነበረ የሚታወስ ነው። የፖለቲካ ታዛቢዎች አሁን የሚታየው ነገር ከድህረ 2013 ጦርነት በፊት ያለው ሁኔታ ነው በማለት ስጋቱ ከፍተኛ እንደሆነ በመናገር ላይ ናቸው። በጉዳይ ላይ ከዘውትር ተሳታፊያችን ጋር ቆይታ አድርጋለሁ። እንግዲህ አብይ አህመድ በግራ በቀኝም በተዘዋዋሪ ጥረት እያደረገ ነው። የማያሸንፈውን ጦርነት ገብቶበታል። አሁን በቀጥታ ጦርነቱን ማቆም ለምን እንዳልቻለም የሚታወቅ ነገር ባይኖርም በተዘዋዋሪ ጦርነቱ እንዲቆም የተለያዩ እንቅስቃሴዎችን እያደረገ ነው። በፖለቲካ ፓርቲዎች አማካኝነት ኮሚቴ እንዲቋቋም አድርጓል። እንደዚሁም ወደ ትግራይ ሽማግሌዎችን እየላከ ነው። ጄኔራሎቹ ደግሞ በአዲስ አበባም በቢሾፍቱም ስብሰባ ተቀምጠዋል። በአብይ አህመድ በኩል እየተደረጉ ያሉ ጥረቶች ምንን ያመለክታሉ?
የስርዓቱ ዘመን እያለቀ መሆኑን ነው የሚያሳየው። ምክንያቱም የዛሬ 4 ዓመት በ2013 ዓመተ ምህረት የሰሜን ህዝብ በትግራይ ክልል በጣም ከመመታቱ በፊት ጦርነት እንደሚከሰት ስላወቀ የፌዴራል መንግስቱ ከፍተኛ ዝግጅት ሲያደርግ እንደነበረ እና ነገር ግን ጎን ለጎን የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ የሴቶች ኮኮሶችን አጠቃላይ ከፍተኛ ተቀባይነት ያላቸው የተባሉ ሰዎችን ይወሰደ በትግራይ ክልል ጠይቋቸው እያለ ገፍቶ ይልካቸው ነበረ። ነገር ግን ጎን ለጎን ግን ከፍተኛ ዝግጅት እያደረገ ለጦርነቱ እየተዘጋጀ እንቅስቃሴ እያደረገ ነበረ። ይሄ በኋላ ጦርነቱ ከተጀመረ በኋላና ጦርነቱ ካለቀ በኋላ እኛ እኮ እንደዚህ አድርገን ሽማግሌ ልከን እኛ አይደለንም ጦርነቱን የጀመሩት የሰሜን ህዝብ በመምታት ህወሓቶች ናቸው፣ የትግራይ ኃይሎች ናቸው እንደዚህ ያደረጉ በማለት የረከሰ የፖለቲካ ስራ በሰው ህይወት ላይ ሲሰራ እንደነበረ ነው ለበርካታ ዓመታት የተመለከት ነው። ያንን ነገር ነው አሁን መድገም መንግስት እየፈለገ ያለው። እነዚህ ሰዎች መንግስት ካላካቸው በስተቀር ለምንድን ነው ወደ አማራ ክልል ሂደው ከአማራ ክልል ኃይሎች ጋር፣ ከአማራ ክልል መስተዳድር ጋር፣ ከአማራ ከሚንቀሳቀሱ ፋኖች ጋር፣ አጠቃላይ ከኦነግ ኃይሎች ጋር ለምንድን ነው ሽምግልና ያልተላኩት? በኢትዮጵያ ሰላም የሚመጣው በሽማግሌ የሚፈታ ችግር የህወሓትና የፌዴራል መንግስቱ ጥል ብቻ ነው እንዴ? ሁልጊዜ ወደዛ አካባቢ የሚልከው መንግስት ጥቃት መፈጸም ሲፈልግ ብቻ ነው። ከዚህ በፊትም እኮ የሃይማኖት አባቶችን ወደ ክልሉ ፕሬዚዳንት ልኮ የክልሉ ፕሬዚደንትን በማስፈራራት እንደ ሃይማኖት አባት ሳይሆን ወረቀት ተጽፎ ተሰጥቷቸው ያንን ወረቀት ለማንበብ ብቻ ሂደው ዋና ዓላማቸውም ጦርነት እንዲቆም ለማድረግ መሆኑን ብለው ማሳሰቢያ በመስጠት ከዚህ በፊት የተላኩ ሽማግሌዎች ማለት ነው ህወሓት ከኤርትራ ጋር ያለውን ግንኙነት ሙሉ በሙሉ እንዲያቋርጥ፣ ጀነራሎቹ በጡረታ መደገፍ ካስፈለጋቸው ሰራዊታቸውን በትነው ወደ አዲስ አበባ መጥተው የቀሪ እድሜ ዘመናቸውን የጡረታ ደሞዝ እየተከፈላቸው በሰላም አዲስ አበባ ከተማ እንዲኖሩ እንፈቅዳለን በማለት ይህንን ሂዳችሁ ንገሩ በማለት፣ ሶስተኛው የፕሪቶሪያ ስምምነትን እንዲከበርና የፌዴራል መከላከያ በትግራይ እንዲሰማራ በማለት ባለ 8 ነጥብ የአቋም መግለጫ ጠቅላይ ሚኒስትሩ ጽፎ ሰጧቸው። እንደ ሃይማኖት አባት፣ እንደ አደራዳሪ፣ እንደ ሽማግሌ ሳይሆን እንደ ማስፈራራት መልእክት፣ እነሱ ደግሞ መልእክት ተሸክመው እንደሚሄዱ እንጂ በራሳቸው በተቋማቸው በሀገር ሰላም ይምጣ ጦርነት ይቁም በሚል ራሳቸው ፈጥረው ወደውና ፈቅደው ያደረጉት አለመሆኑን አይተናል። ነገር ግን የትግራይ ስራ አስፈጻሚዎች እዛው ላይ ነው መልስ የመለሱላቸው። እኛም ክልላችን ሊያጠቃ የሚመጣ ኃይል ካለ እንከላከላለን፣ ነገር ግን የትኛውንም ክልል የፌዴራል መንግስት ጋር ጦርነት የትግራይ ህዝብ ይሁን ህወሓት አይፈልግም የሚል መልስ ነው የመለሱላቸው። ነገር ግን ደግሞ ከትግራይ የመጡ ደግሞ የሰላም ፈላጊ ተብሎ የሃይማኖት አባቶችን ደግሞ እዚህ አዲስ አበባ ከተማ ውስጥ ጠቅላይ ሚኒስትሩ ሳያገኟቸው፣ ሰላም ሚኒስቴር ሳያገኛቸው፣ በአጠቃላይ ለሰላም የሚጨነቅ ቢሆን ኖሮ ከትግራይ የተላኩ ሽማግሌዎችን አነጋግሮ የሰላም መንገዱን ይጀምረው ነበር። አሁን ደግሞ አንድ ሙሉ አውሮፕላን 12 ክልሎችን ያካተቱ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ ታዋቂ ግለሰቦችን አሰባስቦ ሙሉ አውሮፕላን ስፖንሰር አድርጎ ወደ ክልሉ ልኳል። እነዚህ ምን ይዘው እንደሄዱ የሚታወቅ ነገር ባይኖርም ነገር ግን እንደተለመደው ወይም ማስፈራራት አርፋችሁ ተቀመጡ ለማለት ካልሆነ በስተቀር የሀገር ሽማግሌ ብሎ ከብልጽግና ጋር የሚሰራ ኃይል አቅሙ የሀገር ሽማግሌ ደረጃ የደረሰ ሊሆን አይችልም።
ሁለት ነገር እናያለን። አንደኛ ጦርነቱን አልፈለገውም፣ አቅም የለም፣ ሰራዊቱ የመዋጋት ሞራልም ፍላጎትም እንደሌለው በአፋር ባየነው ሰሞኑን በዜና ባቀረብነው ላይ መረዳት ይቻላል። ቢሾፍቱም ሆነ አዲስ አበባ ደብረ ዘይት ጀነራል መኮንኖቹ ወታደራዊ መስመራዊ መኮንኖች ጭምር የተሳተፉበት ስብሰባ ላይ ጦርነቱን ለመቀጠል የሚያስችል አቅም አለን ወይ የሚልም ግምገማ ማድረጋቸውን ነው። ይሄ በግራ በቀኝም በተዘዋዋሪ ኮሚቴ እያቋቋመ ጦርነቱ እንዲቆም ፍላጎት እንዳለው እያሳየ ነው። በአንድ በኩል ደግሞ ዝግጅት ያደርጋል፣ ጦርነቱን ፈልጓልም፣ በአንድ በኩል ደግሞ ጦርነት እንዲቆም ይፈልጋል። አገዛዙ በየትኛው መስመር ላይ ነው ያለው ማለት እንችላለን?
ምናልባትም እንኳን ጦርነት ከተነሳ የሀገር ሽማግሌዎችን ለበርካታ ጊዜ ወደ ትግራይ ክልል ያለውና እኔ ሰላም ፈላጊ ነበርኩኝ፣ ወደ ጦርነት የከተቱኝ እነሱ ናቸው የሚለውን ከዚህ በፊት የተለማመደውን የሐሰት ትርክት ለመተረክ ስላሰበ ነው አንደኛው ነገር። ሁለተኛ ያስፈራዋል። ጦርነት እሱ ገፍቶ እንኳን ባይሄድ በተለያየ መንገድ የትግራይ ክልልን አፈና በመፈጸም፣ ነዳጅ በመከልከል፣ የንግድ እንቅስቃሴዎችን በማገድ የትግራይ ክልል በኢኮኖሚ ድቀት እንዲደርስባት ለማድረግ እንቅስቃሴዎች ትግራይ ክልል አሁን መኪኖች አይንቀሳቀሱ፣ ነዳጅ የለም፣ ባንኮችን በተለያየ ሰበብ አስባብ እየዘጋባቸው ነው። ስለዚህ የትግራይ ኃይሎች ከሌሎች ኃይሎች ጋር በመሆን ይሄ የፌዴራል መንግስቱ መቆም አለበት፣ በቃ ከወንበሩ መነሳት አለበት ብለው ወታደራዊ እንቅስቃሴ እንኳን ቢጀምሩ ለማስፈራራት ነው። ከዚህ በፊት ህወሓት ዛቻና ማስፈራራት በማድረስ ከዚህ በፊት እንደተደረገው አይነት ጦርነት አይደለም። አሁን በቴክኖሎጂ እኛ የተሻለ አቅም ኑሮናል ብለው ፌዴራል መንግስቱ ጠቅላይ ሚኒስትሩ በፓርላማም በተለያየ ሚዲያዎች ላይ እየተናገረ ያለበት በዋናነት ጉልበት ስላለው ማጥቃት ስለሚችል አይደለም። ቀድሞ ጦርነቱ ከመከሰቱ በፊት እነሱ ያጠቁኛልና እንዳያጠቁኝ መከላከል ማስፈራራት ላድርግ ከሚል እሳቤ ነው እንጂ ወታደራዊ ግምገማቸው አጠቃላይ ስርዓቱ እንክትክቱ እንደወጣና እንደተሸነፈ በደንብ አድርገው አውቀውታል። አሁን ምናልባት የሰሜን ሸዋው የህዝብ ግንኙነት የፋኖ ህዝብ ግንኙነት ኃላፊ እንደተናገረው አስክሬን ነው ይዘን ምንዞረው፣ አሁን የሚቀረን የመቅበር ስርዓት ነው፣ የቀብር ስርዓት ነው እየቀረን ያለ ነው ብሎ እንደተናገረው አይነት ደረጃ የደረሰበት ሁኔታ ነው ያለው። እንኳንስ የትግራይ ኃይሎች ተጨምረው አይደለም በኦነግና ወይንም በኦሮሞ ነጻነት ሰራዊትና በፋኖ ኃይሎች ምንም ጠንካራ አደረጃጀት የላቸውም ብሎ ወደ ውጊያ ቀጠና ከገባ በኋላ እንዴት እንደፈራረሰ 2 ዓመት በማይሞላ ጊዜ ፍርስርሱ ውልቅልቁ እንደወጣ ተመልክተናል። ስለዚህ ከዚህ ላይ የህወሓት ኃይሎች ከተጨመሩበት ደግሞ የእድሜ ዘመኑ እንደሚያጥር ስላወቀ ነው በከፍተኛ ስጋት ሽማግሌዎችን በመላክ የተለያዩ ነገሮችን በማድረግ እንቅስቃሴ እያደረገ ያለው እና በሁለቱ አቅጣጫ እየተጠቀመ እንደሆነ ነው የሽማግሌዎችን መላክ የተገነዘብኩት መሳይ።
በኦሮሚያና ሶማሌ ክልል አዋሳኝ አካባቢዎች ውጥረቱ የተባባሰ መሆኑ ተገለጸ። የሶማሌ ክልል ምክር ቤት 14 ተጨማሪ ወረዳዎች በክልሉ እንዲጠቃለሉ መወሰኑን ተከትሎ በተለያዩ የኦሮሚያ ክልል አካባቢዎች ህዝባዊ ተቃውሞ እየተደረገ መሆኑን ያገኘነው መረጃ ያመለክታል። በተለይም በቦረና፣ በባሌ፣ በሐረርጌ፣ በድሬዳዋ አካባቢዎች ወደ ሶማሌ ክልል እንዲካለሉ መወሰኑን ተከትሎ ህዝቡ ቁጣውን እየገለጸ እንዳለን የተመለከተው ሰልፎቹን ያዘጋጀው የኦሮሚያ ክልላዊ መንግስት እንደሆነም በአንከር የመረጃ ምንጮች ለማረጋገጥ ተችሏል። የሶማሌ ክልል ምክር ቤት በቅርቡ በክልሉ የሚገኙትን 95 ወረዳዎች ወደ 109 ለማሳደግ ውሳኔ ያስተላለፈ ሲሆን ጉዳዩ በብልጽግና አገዛዝ በኩል ውስጣዊ ሽኩቻው እየተጠናከረ እንዳለ የሚያመላክት ነው ተብሏል። የአብይ አህመድ አገዛዝ ከቅርብ ጊዜ ወዲህ ክልሎችን የመቆጣጠር አቅሙ እየተዳከመ መምጣቱን የሚያሳዩ መረጃዎች እየወጡ ነው። በቅርቡም በአፋር ክልል የክልሉ ፖሊስ ኮሚሽን የማህበራዊ ሚዲያ የተጠለፈበት እርምጃ አገዛዙ በየክልሎቹ ያለው አቅም እየተዳከመ ለመምጣቱ አመላካች ተደርጎ ተወስዷል። በሶማሌና በኦሮሚያ ክልሎች አዋሳኝ አካባቢ ባለፈው ሳምንት ግጭት ተቀስቅሶ በትንሹ 10 ሰላማዊ ሰዎች መገደላቸው የሚታወስ ነው። ፍጥጫው በዚሁ ከቀጠለም ወደ ለየለት ግጭት ውስጥ ይገባሉ የሚል ስጋት እንዳለ ነው በሚደርሱን መረጃዎች ለማረጋገጥ የተቻለው። ከዘውትር ተሳታፊያችን ጋር አጠር ያለ ቆይታ የምናደርግበት አጀንዳችንም ነው። እንግዲህ የሁለቱ ክልሎች ግጭት አዲስ አይደለም። ከዚህ በፊትም አብይ አህመድ ስልጣን ላይ ከመጣ ጊዜ ጀምሮ እየተከሰተ ነው። አሁን ደግሞ የሶማሌ ክልል ውሳኔን ተከትሎ በተለያዩ የኦሮሚያ አካባቢዎች ሰልፍ እየተደረገ ነው። የተለያዩ ወረዳዎች ወደ ሶማሌ ክልል ተጠቃለዋል በምክር ቤት ውሳኔ የሚል ነው። እንግዲህ ተቃውሞውን ያዘጋጀው የኦሮሚያ ክልል መንግስት እንደሆነ ነው በመረጃ ምንጫችን ያረጋገጥ ነው። ምናልባት ይሄ የአብይ አህመድ አገዛዝን መዳከም፣ ክልሎችን መቆጣጠር ያለመቻል ሁኔታ ያሳያል የሚልም አስተያየት እየተሰጠ ነው።
በኢትዮጵያ የዘመናዊ የአገዛዝ ታሪክ ውስጥ እንደ ብልጽግና አይነት ጦር አውርድ ብሎ የሚጸልይ፣ ለጦርነት ሁል ጊዜ ተንበርክኮ የሚጸልይ፣ ጦርነት አምጣልኝ ብሎ አምላኩን የሚጸልይ አይነት አገዛዝ በኢትዮጵያ ታሪክ ውስጥ ተፈጥሮ አይታወቅም። ከዚህ በፊት የነበሩት ነገስታትም ይሁኑ መንግስታት ጦርነትን ተገደው ነው የገቡበት። ምናልባት በድንበር ሰበብ፣ ምናልባትም የሀገርን ክብር ለመጠበቅ፣ ምናልባትም ደግሞ ገንጣይ አስገንጣይ ተብሎ የሚገመቱ ኃይሎችን ለመደምሰስ ካልሆነ በስተቀር ጦር አውርድልኝ እባክህ ውጊያ ፍጠርልኝ ብሎ ጸሎት እንደማድረግ ነው የሚቆጠረው። ኦሮሚያ ክልል መንግስት በጎረቤት ሀገር በተለይ በኦሮሚያ ዙሪያ ያሉ ክልሎችን የሲዳማ ክልልን፣ የደቡብ አሁን ማዕከላዊ ክልል ተብሎ የሚጠቀሰውን ወደ ጉራጌ አካባቢ እንዴት አይነት ውጊያ እየከፈተና ወረዳዎችን በተለያየ የታጣቂ ኃይሎች እንዳስያዘ የሚታወቅ ነገር ነው። በአማራ ክልል ከዚህ በፊት ጥያቄ ተነስቶባቸው በማያውቁ ቀበሌዎችና ወረዳዎች ላይ፣ በቤንሻንጉል ጉሙዝ ሁለት ትግሩን አስገብቶ ትምህርት ቤት በኦሮምኛ ቋንቋ እንዲሰጥ ለማድረግ ከፍተኛ እንቅስቃሴ እያደረገ ባለበት ሰዓት አሁን ሶማሌ ክልል ላይ በፍጹም የሶማሌ ክልል መንግስት በዚህ ሰዓት የኦሮሚያን ክልል መሬት ቀምቶ የሚያስተዳድርበት አይነት ባህሪ የለውም። ክልሉ ሰፊ ነው። ወረዳዎቹ በጣም ሰፋፊ ናቸው። ስለዚህ ተጨማሪ 10 ምናምን ወረዳዎችን በመጨመር 100 ምናምን ወረዳዎችን በአዲስ መልክ አደራጅቶ መግለጫ ስለሰጠ ብቻ ይሄ ስርዓት ከኔ የተነጠቁ ወረዳዎች ናቸው በማለት የጠቅላይነት ባህሪ ስላለው የሶማሌን ክልል ለመውረር ከወዲሁ ዝግጅት እያደረገ እንደሆነ ካልሆነ በስተቀር አዲስ ነገር የለውም። ነገር ግን ከዚህ በፊት በሶማሌና በኦሮሚያ ክልል በተፈጠረው ግጭት መካከል የኦሮሞ በርካታ በርካታ ነዋሪዎች ከፍተኛ ችግር እንደደረሰባቸው ይታወቃል። አጠቃላይ ለኦሮሞ ሕዝብ ሰላምና አንድነት እንኳን በፍጹም ጥቅም የሌለው አካሄድ እየሄደ እንደሆነና አሁን ዛሬ እንኳን በጣም በሚገርም ሁኔታ ከ2500 በላይ በሁለቱ ድንበር መካከል ከፍተኛ ግጭት እንደተከሰተ ይታወቃል። ከ2500 በላይ ሰላማዊ ዜጎች ቤታቸውን ለቀው ሂደዋል። አሁን በኦህዴድ ደግሞ በኦሮሚያ ክልል በዋናነት በጉጂ፣ በቦረና እና በአካባቢው በሚገኙ ትንንሽ ከተሞች ላይ ህዝቡን ቅስቀሳ በማድረግ የሶማሌ መንግስት ወይም የሶማሌ ክልል የኦሮሚያ መሬቶችን ነጥቆ በመውሰድ ወረዳዎችን በማደራጀት ከክልላችን ዘልቆ በመግባት መሬታችን ነጥቆናልና ይሄ ድርጊት አግባብነት የለውም በማለት ምንም የማያውቁ ማህበረሰብ አስወጥቶ ሰላማዊ የተቃውሞ ሰልፍ እንዲያደርጉ እንቅስቃሴ እያደረገ ነው። እንግዲህ ወደ የት ሊመራን እንደሚችል ነገ የሚታይ ነገር ነው። ይሄ መንግስት ስፖንሰር ያደረገ ሰላማዊ ሰልፍ ስለሆነ ነገ መንግስት በሶማሌ ክልል ላይ ምን ሊያደርግ እንደሚችል ወታደራዊ ዘመቻ ሊጀምር ይችላል። እነሱም ደግሞ ራሳቸውን በደንብ አደራጅተው መከላከል ሊፈጽሙ ይችላሉና በአጠቃላይ እንግዲህ የቀረው ሶማሌ ክልል ነበረ። አሁን ሶማሌ ክልል ላይም ደግሞ ምልክቶችን ጦርነት ለመክፈት ምልክቶችን እያየን እንደሆነ ነው የሚያሳየው። በዚህ በተጨማሪ የሶማሌ በኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ለሶማሌ ክልል መንግስት ምክረ ሀሳብ ሰጥቷል። እባካችሁ ለዚህ ለብልጽግና ስርዓት እድሜ መራዘም የሚሆን እንቅስቃሴ በሁለቱ ክልሎች መካከል ጦርነትና ግጭት እንዳይፈጠር ጥረት አድርጉ በማለት ምክረ ሀሳብ ሰጥቷል። እንግዲህ ከመንግስት በላይ ኦነግ ኃላፊነት እየወሰደ ጦርነት እንዳይከሰት እንቅስቃሴ እያደረገ ባለበት ሰዓት የፌዴራል መንግስቱ ደግሞ ከኦሮሚያ ክልላዊ መንግስት ጋር በመሆን በአጠቃላይ በጎረቤት ክልሎች ላይ ጦርነት በመክፈት የጠቅላይነት ስራውን ለመስራት ዝግጅት እያደረገ እንደሆነ ነው ምልክቶችን እያየን ያለ ነው። መሳይ።
በመጨረሻም በአዲስ አበባ አሁን ባለው የመምህራን ስብጥር የመንግስትና የግል ትምህርት ቤቶች ውስጥ የሚያስተምሩት ከተለያዩ የኦሮሚያ ክልል አካባቢ የመጡ መምህራን እንደሆኑ ነው ለአንከር ሚዲያ በደረሰ መረጃ ላይ ተመለከተው። በቅርቡ በተካሄደ የወላጆች ስብሰባ ላይ እንደተገለጸው ደግሞ አንዳንድ የኦሮምኛ ተናጋሪ መምህራን አማርኛ ቋንቋ የማይናገሩ በመሆናቸው በክፍል ውስጥ ከፍተኛ ችግር እየተፈጠረና ሁለቱንም ቋንቋ የሚናገሩ ተማሪዎች በማስተርጎም ተማሪዎችን እየረዷቸው እንዳለ ነው በወላጆች ስብሰባ ላይ የተገለጸው። የኦሮሚያ ክልል መንግስት በአዲስ አበባ የኦሮምኛ ቋንቋ ትምህርት እንዲሰጥና የኦሮሚያ ክልል የህዝብ መዝሙር ተማሪዎች እንዲዘምሩት ለማድረግ ከ2 ዓመት በፊት የወሰደው እርምጃ ተቃውሞ ከገጠመው ወዲህ ውስጥ ለውስጥ ስራው እየተሰራና ሙሉ በሙሉ የኦሮሚያ ስርዓተ ትምህርት በአዲስ አበባ ትምህርት ቤቶች ላይ ተግባራዊ እንዲደረግ እንቅስቃሴዎች መቀጠላቸውን ነው ያገኘነው መረጃ የሚያመለክተው። በጉዳዩ ዙሪያ የዘውትር ተሳታፊያችን ወላጆችን አነጋግሮ የተለያዩ ባለሙያዎችንም በመጠየቅ የሰበሰበውን መረጃ ያካፍለናል። እንግዲህ አዲስ አበባ በአዲስ አበባ አስተዳደር በራሷ ቻርተር የምትተዳደር፣ በራሷ መተዳደሪያ ደንቦች የምትመራ ከተማ አብዛኛው እንቅስቃሴዋ ከኦሮሚያ ክልል መንግስት ጋር የተገናኘ ሆኗል። አንዳንድ ቢሮዎች፣ አንዳንድ መስሪያ ቤቶች የመስሪያ ቤታቸው መጠሪያ ስም በኦሮምኛ፣ በአማርኛና በእንግሊዝኛ ሆኗል። ይሄ በይፋ ባልታወጀ ባልተገለጸ መልኩ በጉልበት እየተደረገ ያለ እንደሆነ ይታወቃል። አሁን ከመረጃው እንደምንሰማው ከሆነ በርካታ መምህራን ከተለያዩ የኦሮሚያ ክልል አካባቢዎች በአዲስ አበባ ትምህርት ቤቶች ተቀጥረዋል። አንዳንዶቹ ፈጽሞ አማርኛ ቋንቋ መናገርም መጻፍም የሚችሉ አይደሉም። ምንድን ነው የሰማችሁት? በተለይ የወላጆች ስብሰባ ተደርጎ አንዳንድ ነገሮች የሰማናቸው በጣም የሚያስደነግጡ ናቸው። ምንድን ነው እየሆነ ያለው?
መሳይ፣ ይህ ነገር ምልክቱን ማየት የጀመ